አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የእሙ ሙክታር ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ ውዶቼ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ይኸውላችሁ እስኪ የስራ ቦታ ግቢ ላሳያችሁ፣ ዘና በሉ እስኪ። እንደዛ አረንጓዴ ነገር ደስ ይለኛል። በነገራችን ላይ በጣም ነው ደስ የሚለው። እዚህ ጋ የተምር ዛፍ አለ፣ እዚህ ጋ ንዕና አለ፣ ሀበቅ አለ። በቃ የሌለ ነገር የለም። ቆይ እዛ ጋር ደግሞ አሳያችኋለሁ። ቱት፣ የቱት ዛፍ ማለት ነው። ቱት በጣም አፍርቷል። ነገራችን ላይ ቱቱ ራሱ እዛ ጋ ያዛፉ ደግሞ ቁንዶ በርበሬ ነው መሰለኝ። ቁንዶ በርበሬ ሀገራችን እንደዚህ አይነት ዛፍ በቅጠሉ ነው። በነገራችን ላይ ስሙ ምን እንደሚባል አላውቅም። ቅጠሉ ግን የቁንዶ በርበሬ ቅጠል ይመስላል ማለት ነው። ይሄ ደግሞ ቱት ነው። በነገራችን ላይ ሁላችሁ አፍርቷል። ሰሞኑ ግን ቀጥፈነዋል። አሁን ግን እንደ አዲስ ሕፃን እየበቀሉ ነው ማለት ነው፣ እያፈሩ ነው። እዚህ ጋር ይሄ ቱት ነው ማለት ነው። ይሄ የቱት ዛፍ ቅጠል ነው። ይሄ እንደዚህ አይነት የሰፋፊው የቱት ዛፍ ነው ማለት ነው። እና ብታዩ በቃ ግቢው የሌለ ነገር የለም። በጣም ደስ የሚል ነው። እዛ ጋር ቲማቲም ምናምን አለ እና ውዶችዬ እንደዛ ነው እላችኋለሁ። ይኸውላችሁ ዘና እያልኩ ነው። እናንተም ዘና እንደምትሉ ተስፋ አለኝ። እና በተረፈ ደግሞ ማለት ነው like፣ share፣ subscribe አድርጉኝ፣ አበረታቱኝ። በቃ እናንተ ማበረታታት ያስፈልገኛል ማለት ነው ውዶችዬ። ይኸውላችሁ ይቺ ደግሞ ጽጌረዳ በጣም ያበበች በጣም የምታምር ጽጌረዳ አለች ማለት ነው። እዛ ጋር ጥግና በጣም ያው ጠጋ ብዬ እንትን ለማለት የሆነ አለ ተታች እንትን የሚል እንደ ሾክ ነው እና ግን በጣም ደስ የምትል አበባ ናት የሚገርማችሁ ማለት ነው። እና እዚህ ጋር ሀበቅ፣ ይሄ እዚህ ጋር የምታዩት ሀበቅ ነው እና በጣም ደስ ይላል። በነገራችን ላይ አትክልት እንደዚህ ዛፍ ምናምን ያለበት ግቢ በጣም ነው ደስ የሚለው። እና እዚህ ጋር ደግሞ ምን አለ መሰላችሁ? ቲማቲም እላችኋል። ቲማቲም የሁላችሁ እንደዚህ ነው የሚያፈራው በሂደት ማለት ነው። አሁን እዚህ ጋር ገና አረንጓዴ ነው፣ ግን በጣም ትልቅ ሆኗል። ግን አረንጓዴ ነው፣ አልቀላም። እዚህ ጋር አንዷ መሀል ላይ ቀልታለች። እዚህ ጋር ደግሞ ያው እንትን አላለም ገና ማለት ነው፣ አልቀላም። ያው በሂደት አሁን ይሄ እንደዚህ የሆነው ይቀላል ማለት ነው። ሲቀላ ነው ያው ጥቅም ላይ የሚውለው እና የሚቀጠፈው። ይሄ አረንጓዴ የሆነው ወደ ቀይ እንትን ሲል በደንብ ሲበስል ያኔ ነው ማለት ነው እንትን የሚለው። እና ውዶችዬ ይሄን ይመስላላችኋለሁ። እና like፣ share፣ comment እንዳትረሱ። በቃ ሀሳብ ስጡ። በተለይ በተለይ comment አድርጉ። ማለት ደካማ ጎን ሊኖር ይችላል፣ ጠንካራ ጎን ሊኖር ይችላል እና ያንን ነገር እናንተ ሀሳብ አስተያየት በምትሰጡበት ሰዓት በእናንተ ሀሳብ ላይ ማስተካከል ያለብኝ ነገር አስተካክላለሁ ማለት ነው። እና ሌላም የምትሰጡት ሀሳብ ምን ይዤላችሁ እንደቀርብ ጥያቄ ካላችሁ የተለያየ ነገር መጠየቅ ትችላላችሁ፣ መብታችሁ ነው። እና አበረታቱኝ ነው የምላችሁ ውዶቼ። በተረፈ እስካሁንም ለምታበረታቱኝ ከልብ ከልብ ነው ምስጋናዬ። በጣም አመሰግናለሁ። አሁንም ምስጋናችሁ አይ ድጋፋችሁ አይለየኝ ነው የምለው። እና የሁላችሁ በሶ ብለው ደግሞ በጣም ነበር የሚያምረው በአበባው ምናምን እንትን እንዳለ። አሁን ግን የአፍርቶ በቃ እየደረቀ ነው ያለው። በጣም አፍርቷል ማለት ነው ፍሬው በጣም ነው ያፈራው። በፊት ግን ገና አበባ እያለ ሳያፈራ በፊት በጣም ደስ ይል ነበር። አሁን ግን ያው ትንሽ እየጠነከረ እየጠነከረ ሲሄድ ማለት ነው እንትን ይላል ማለት ነው፣ አበባው ይጠፋል። እዚህ ጋር የሁላችሁ ዛፎች አሉ። እዚህም ጋር የተምር ዛፍ አለ።
ግን እስካሁን ተምር እንትን አላለም። በነገራችን ላይ ተምሩ አላፈራም። የተምር ፍሬ እንትን አላለም፣ ገና ነው። እና ያው በአጠቃላይ በጣም ደስ የሚል ግቢ ላይ እንደዛ አትክልት ማለት ጥሩ አየር ይሰጣል። ግቢ ውስጥ እንደዛ አትክልቶች ምናምን ሲኖሩ ጥሩ አየር ይኖራል። ያው ከእጽዋቶች ስለሆነ ካርቦን ዳይኦክሳይድ ስለሚያመነጩ ኦክሲጅን እነሱ ኦክሲጅን ይተነፍሳሉ፣ እኛ ደግሞ ካርቦን ዳይኦክሳይድ አስወጥተን ኦክሲጅን ስለምንቀበል እነሱ ደግሞ የሚተነፍሱት ኦክሲጅን ስለሆነ በዛ ሰዓት በዛ አካባቢ ጥሩ አየር ይኖራል ማለት ነው። እና ውዶችዬ እንመስላላችኋለሁ። በተረፈ ያው በቃ like፣ share፣ subscribe ማድረጋችሁን አትርሱ እያልኩኝ ዳግም በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።